እሺ ሰላም፣ እንዴት ናችሁ? ብዙ ጊዜ ሆነን ከተገናኘን፣ እንደጠፋሁ አውቃለሁ። ነገር ግን ከዚህ በኋላ በየጊዜው upload ማድረጌን እቀጥላለሁ። ዛሬ የምናየው የ CSS basic ን ነው። So በዚህ ኮርስ መጨረሻ ጋር ምንድን ነው መስራት የምንችል? ይህን subscribe የሚለውን፣ join የሚለውን እና ትዊት የሚለውን button ኦች እንሰራለን ማለት ነው። ምንድነው አሁን መጀመሪያ ጋር እነዚህን ያሰራሁት ምክንያት አንድ interesting እንዲሆን ነው ኮርሱ የፈለግኩ። ሁለት ደግሞ basic ነው just። ከዛ በኋላ ነው እየቀጠልን እየቀጠልን ያንን portfolio የምንሰራው። So ለዛሬ just CSS ምንድን ነው የሚለውን በማይሆን ነገር ከማሳያችሁ just interesting በሆነ እናንተም ብትሰሩት በሚያስደስታችሁ ነገር ባሳያችሁ አሪፍ ነው። So እኔ እየሰራው ከዛ በኋላ መጨረሻ ጋርም እንደ ፈተና ይኖረናል ማለት ነው። እንቀጥል። VS Code ኣችንን ከፍትና እናጥፋ ይሄንን። HTML ብለን ስጽፍ HTML colon 5 የሚለውን ስንጫነው ራሱ እንትን ያመጣላል። ይሄ የሚያስፈልጉን ነገሮች doctype፣ HTML፣ head፣ እነዚህ መጻፍ አይጠበቅብንም። Just title ኡን ብቻ እንቀይረው። ከዛም CSS basic ካልን በኋላ አሁን ምንድነው የምንሰራው? እነዚህን ነው የምንሰራ ብለናል። So ከ subscribe button እንጀምር። Button ምንድን ነው የሚለውን ባለፈው ጊዜ አይተናል። ስለዚህ ይችን መጀመሪያ እንክፈታት፣ live ጋር እንክፈታት እና ያው ባዶ ነው። ይህን ወደ ጎን ትንሽ እናጥበው። Okay, so ይሄኛውን የምናምጣው ወይ let me just grab እንደዚህ። እሺ፣ so button ብለን እንፍጠርና subscribe ነው። ይህንን ከላይ አንደኛውን ከታች እናድርገው እንደዚህ። በቃ አሁን እያየን እንስራ። So subscribe የሚለው button ነው መጀመሪያ። Subscribe save ስናደርገው ያው subscribe የሚል button መጣልን። አሁን style ልናደርገው ነው። So ይህንን style ለማድረግ ምን ያስፈልገናል? CSS። ለ CSS ምን እንፈጥራለን? CSS file እንፍጠር። እዚህ ፋይል የምትለዋ ጋር እንመጣና ምን እናደርጋለን? ስም እንስጠው፣ style ም በለው ስሙን። አንድ ቀን ምንድን ነው HTML ከሆነ .html ነው አይደለ? CSS ከሆነ ደግሞ .css። Yes, so ሁለቱም ማገናኘት አለብን። እዚህ ጋር style የፈጠርነው አለ። ይህንን ከዚህ ጋር እናገናኝና ካያያዝነው በኋላ ነው የእነዚህን button ስም እየጻፍን እዚህ ጋር style የምናደርጋቸው። እናያይዘው። Head ጋር እንመጣና እዚህ ጋር ምን ብለን ምን tag እንፈጥራለን? Link የሚባል tag። Link ከስሙ እንደሚያመለክተን ማገናኛ ማለት ነው። ይሄ closing tag የለውም፣ opening tag ብቻ ነው ያለው። ከዛም አንድ rel የሚባል attribute አለው፣ ምን እንደሆነ እነግራችኋለሁ። Then href የሚለው አንድ ቀን አይተናል። Rel ማለት relationship ማለት ነው። እዚህ ውስጥ ምን አይነት ነገር እንደምናገናኝ ነው የምንጽፍ። እዚህ ጋር style sheet አለ፣ CSS style አለ የምናደርግበት፣ style sheet ብለን እንጽፋለን። Then href ደግሞ ከማን ጋር እንደምናገናኝ የፋይሉን ስም ነው። አንድ ቀን ልክ ይሄን ስጫነው ወደ website እንዲወስድ ከፈለግ የ website ኡን ስም አይደል እዚህ ውስጥ የማስገባው፣ ይሄም የ CSS ኡን ፋይሉን ስም ነው የማስገባው። Style.css, style.css, then save አደርገዋለሁ ማለት ነው። So style ማድረግ እንጀምር። Style ለማድረግ ምንድን ነው የምናደርግ? የዚህን button እንመርጠዋለን። Button ኡን copy ያደረግኩት ስሙን እዚህ ጋር መጣና control V አድርጌ curly brace ከፍታለሁ። Curly brace ማለት እንዴት ነው የሚፈጠር? Shift እና keyboard ጋር ያለውን አሳያችኋለሁ። ያንን ስትጫኑ ነው። Then እዚህ ጋር style ማድረግ እንጀምራለን ማለት ነው። ለምሳሌ እዚህ ጋር background ኡ ምንድን ነው? ቀይ ነው። Background color red። አያችሁት አይደለ? ወደ red ነት ቀየረው ማለት ነው። ከዛ ላይ ጋር ጥቁር ጥቁር አለው። አሁን እዚህ ጋር ምን እንደሆነ እንማር። እዚህ ጋር የሚጻፈው ምን ማድረግ እንዳለብን ነው የምንጽፈው። አያችሁት አይደለ? CSS property እዚህ ጋር የምንጻፈው ምንድን ነው? ምን መጻፍ እንዳለበት ነው። ማለትም background ከሆነ background፣ color ከሆነ color፣ የጽሁፍ color፣ ምን size ከሆነ font size፣ የ font ኡን size ነው የምንጽፈው። እዚህ ጋር value ነው። Font size ከሆነ 50 60 የምትል ከሆነ የ font size ኡን value ነው። Background color የ color ኡን አይነት ነው የምንጽፍ። Then semicolon አለ። ይሄ colon ኡ ሁለቱንም የሚለያያቸው ነው። Semicolon ደግሞ ጨርሻለሁ እንደማለት ነው። Then ወደ ቀጣይ እንሄዳለን። Color ወደሚለው color ማለት ያው የጽሁፉን color ነው። የጽሁፏን color ነው። So የጽሁፏ color I think white white ነው አለ። White አድርገን save እናድርገው። ይሄው white ሆነ ማለት ነው። ትንሽ ከፍ ላድርገው። Then ጽሁፉ ነጭ ሆነ። ይሄን አሁን እናወዳድረው። ይሄ ተለቅ ያለ ነው size ኡ እንደዚህ፣ ከጎን ትንሽ ገፋ ገፋ አለው ከሌሎቹ ጋር ማለት ነው። ከዚህም ከዚህም። So እንቀጥል። ይሄ አሁን መሀሉ ጋር ምን አለው? ሰፋ ያለው ቦታ አለው። እዚህ ጋር ምንድን ያ padding ይባላል። Padding ማለት ምን ማለት መሰላችሁ? ማንኛውም HTML element box ነው። ይሄ browser ሲያነባው እንደ box ነው የሚያየው። አሁን ይሄ ምንድን ነው? Button ነው አይደለ? Button ይቺ ጽሁፏን ብቻ ሳይሆን ከዚች ጀምራ ያለች ነው። እዚህ ጋር ላብራላችሁ። እዚህ ጋር button የሚለው ይቺ ጽሁፏ ሳትሆን ከዚህ ጀምሮ ያለው ይሄ እንዳለ አጠቃላዩ ከጫፍ እስከ ጫፍ እንደ button ነው የሚቆጠር። So እንደ button ተቆጠረ ማለት ምንድን ነው? ይሄ padding ማለት ከዚች ከጫፏ እስከዚህ ያለው size፣ እስከ ጽሁፉ ያለው size ነው padding። So padding ጨመርኩ ማለት የዚህ እስከዚህ ያለውን size አሰፋሁት ማለት ነው። እስኪ እንጨምርና እንየው። Padding እዚህ ጋር 10 pixel እንበለው። Pixel ምንድን ነው ካላችሁኝ አሁን ይሄ pixel ምንድን ነው? እንደ ሜትር፣ እንደ ኪሎ ሜትር ነው። እናም ይህን 10 pixel የምለው አሁን እናንተ በየጊዜው ስትለማመዱ ስንት ማድረግ እንዳለባችሁ በጊዜ ሂደት ይገባችኋል። አሁን 10 pixel ን ስናየው ከዚህ ጋር ስናወዳድረው አያችሁታል። ከላይ ገፋው ከጎን 10 pixel almost ተቀራራቢ ነው። ትንሽ ከዚች ወደዚህ ትንሽ size ዋ ትንሽ ናት። እስኪ 20 እናድርገው። 20 አያችሁታል። ከዚህ እስከዚህ አሪፍ ነው፣ ግን ይሄኛው ከላይ ያለው 20 አይደለም። በጣም ይችኛዋ አጭር ናት። Just አሳንሰው ትንሽ፣ አያችሁት አይደለም? ከዚህ እስከዚህ ያለው ትንሽ አነስ ያለ ነው። So padding ምንድነው? አሁን just general ኡ ከዚህ እስከ ጽሁፉ ያለው የ join አሁን የዚህ padding ቢሆን ከዚህ ከጽሁፏ እስከዚህ ያለው padding ይባላል ማለት ነው። እሺ፣ አሁን padding 20 ነው ያለው አይደለ? Padding 20 ስንለው በኤክስም በዋይም በኩል ነው። በ x direction ማለት ወደ ጎንም 20 ወደ ላይም 20 ነው የሚጨምርበት። ይሄን ካየነው ግን ወደ ጎን 20 ነገር ነው፣ ወደ ላይ ግን ትንሽ አነስ ይላል። So ምን እናደርጋለን? እዚህ ጋር padding dash እንደዚህ እናድርገው። So padding dash እናደርግና እዚህ ጋር ወደ ጎን አይደል የምንፈልግ፣ left 20 pixel፣ ይኸው በዚህኛው በ left በኩል 20 pixel። ከዛ ደግሞ padding right እንስራለን። Padding ወደ ታች እንደዚህ ጽፉ ያመጣላችኋል። Padding right እንደገና 20 pixel፣ ይኸው 20 pixel በዚህና በዚህ ጨመረ። ደግሞ ወደ ላይና ወደ ታች አለ padding top እና bottom ማለት ነው። Padding bottom አለ። እስኪ በ 10 pixel እንየው። I think 10 pixel አሪፍ ነው። ከዛ padding bottom አለ top ማለት ነው። 10 pixel ትንሽ ወደ ጎን ትንሽ size ኧን ጨምር። I think የጽሁፉን size ስንጨምረው ያመጣልናል። እሱን አሳያችኋለሁ። So padding top bottom ምን እንደሆነ አየን። Like right left ም እንደዛው ማለት ነው። ለዚህ ግን አንድ shortcut ላሳያችሁ ይሄ እንዴት እንደምጽፉት ማለት ነው። Padding left፣ right፣ top፣ bottom እያላችሁ ከምጽፉ left እና right እኩል ከሆነ አብረን መጻፍ እንችላለን። Top እና bottom ተመሳሳይ ከሆነም አብረን ጻፉ። ስለዚህ አሁን ይሄን ከዚህ ጀምረን ሙሉ እናጥፋው። ከዛ padding mid ብቻ እንጽፍና ወደ ጎን ስንት ነው? 20 pixel፣ 20 ወደ ጎን 20 pixel፣ ወደ ላይ 10 pixel፣ ወደ ላይ 10 pixel፣ ወደ ጎን 20 pixel። ይሄው አያችሁታል፣ ተመሳሳይ ነው። ለምንድን ነው እንደዚህ ሆነ ካላችሁኝ ሁለት element አስቀምጣችሁለት ማለት 10 pixel ከላይና ከታች ያስቀምጥበታል፣ 20 pixel ከጎንና ከጎን ያደርግበታል ማለት ነው። Left እና right፣ top እና bottom ማለት ነው። 20 pixel ብቻ ባረገው አራቱንም 20 pixel፣ 10 pixel ባረገው አራቱንም 10 pixel ያደርገዋል። Padding ምን እንደሆነ አየን ማለት ነው። Margin ጋር እንምጣ ደግሞ። Margin አሁን ለምሳሌ 100 pixel ላድርግና እስኪ ላሳያችሁ ምን እንደሚፈጠር። አያችሁታል። ከዚህ ከጻፉ ተገፋ ወደዚህ። Margin እና padding ምንድን ነው ልዩነቱ አሁን ብላችሁ እስኪ ምን ይመስላችኋል? እስኪ አስቡት። Margin ማለት ከ browser ኡ ከጫፍ ነው የምትገፋ፣ ከዚህ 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 ነው የሚገፋ።
Padding ማለት ደግሞ ከ box ኡ እስከ ጽሁፉ ነው። Margin ደግሞ ከአጠቃላይ ከ button ከ box ኡ እስከዚህ ድረስ ያለው ነው። Padding ወደ ውስጥ ነው፣ margin ወደ ውጭ ነው ማለት ነው። So padding ኡ ከ box ኡ ወደ ውስጥ ያለው ነው። Margin ኑ ደግሞ ከዚህ ወደ ውጭ ያለው ነው። So እዚህ ጋር አሁን like 10 pixel እናድርገው። ይኸው 10 pixel አሪፍ ነው። Just ይሄ እንዲሁም አቀራርቤ ያለው I think ሰራ እንደዚህ ራቅ ቢል አሪፍ ነው። So margin ምን እንደሆነ አየን። Margin left፣ right፣ top፣ bottom እሱም አለው። Left እና right ወደ ጎን ካረኩት ከዚህ ይገፋል፣ ከላይ አይገፋም ነው ሳይንሱ። እሱን ይኸው dash left ይኸው ወደ ጎን 10 pixel አለ። ከላይ ግን normal ኡ በቃ እንደነበረው አልተገፋም። የ browser ኡ ነው የሚወስድ። Margin top ደግሞ እንስራ። Margin top ም እንደዛው 20 pixel ብለው ከላይ ይገፋል፣ ከላይ ወደ ታች ይገፋል። Bottom ባደርገውም ደግሞ ከዚህ ከታች ወደ ታች ይገፋል። ታችኛውን element እዚህ ጋር የሚኖረውን element ይገፋል ወደ ታች በ20 pixel ማለት ነው። በዛን ያክል ይለያያል ነው። Margin ወደ ውጭ ያለው ነው፣ padding ወደ ውስጥ ነው። So I think margin ኑን just 10 pixel እናድርገው። 5 pixel በቂ ነው። I think 5 pixel በጣም በቂ ነው። So አሁን ምንድን ነው ልዩነቱ ካላችሁኝ፣ ይሄ ዳርዳሩ ጋር ጥቁር የለውም፣ ይሄ ጥቁር የለውም። ጽሁፉ ይሄ ወፈር ያለ ነው፣ በ size ም ይበልጠዋል፣ ይሄ ቀጭን ነው። So እንቀጥል ከጽሁፉ እስኪ font አሁን እነዚህ እናያቸዋለን። Font size ማለት ያው የጽሁፉ size ማለት ነው። እዚህ ጋር ለምሳሌ 22 pixel እናድርገው። ጽሁፉን በጊዜ ሂደት ትለምዱታላችሁ። አሁን ተቀራራቢ ነው ትንሽ maybe 18 pixel quite big, 15, yeah, I think አሪፍ ነው። 15 አሪፍ ነው። 15 pixel። ስለዚህ የጽሁፉን size ይቀይርልናል፣ font size ማለት ነው። የጽሁፍ አጻጻፉም I think ትንሽ ይለያያል ልበል፣ ተመሳሳይ ነው። I think ግን ምን እንደሆነ እንቀይረው እስኪ። Font family ማለት የጽሁፉ style ማለት ነው። ለምሳሌ አሁን አንዱን ብንመርጠው እዚህ ጋር እና save ባደረገው አጻጻፉ ይሄን ይሄ ይለያያል። ይሄ Word ጋር ስትጽፉ ምንድን ነው New Times Roman የሚባለው እነዛ መቀየር ነው just። ይሄ ግን ተመሳሳይ ስለሆነ font family አያስፈልገንም። Just በ browser ኡ የመጀመሪያ ይሆንልኝ save እናድርገው። Then ይሄኛውን ስናየው ወፍራም ነው፣ ይሄ ቀጭን ነው። Font weight ማለት ምንድነው? ውፍረቱ ማለት ነው። እዚህ ጋር በ pixel ማስቀመጥ ትችላላችሁ፣ እንደዚህ በቁጥር ማስቀመጥ ትችላላችሁ። ግን ተመራጩ በቁጥር ማስቀመጥ ነው። So 500 እናድርገውና save እናድርገው። ቀጭን ነው አሁን 700። ይሄ I think ይሄ ተመሳሳይ ነገር ነው። So አሁን ምን አገኘን? ይኸው ተመሳሳይ texture ነው። ትንሽ ደግሞ ቀለሟ ይቺ ጠቆር ትላለች። ቀለም red መርጣችሁ እንዴት እንደምታጠቁሩት ላሳያችሁ። ቀለሟ ጋር እንደዚህ hover ታደርጉበትና ቀለሙ ይሄ እዚህ አካባቢ ያለ ነው። እንዲጠቁር ከፈለጋችሁ ምን ታደርጉታላችሁ? ይችን ትይዟትና ሳብ ወደ ታች እንዲጠቁር ማለት ነው። አያችሁታል። ወደዚህ ካመጣችሁት እንዲነጻ፣ ወደዚህ ካመጣችሁት ወደ ነጭነት፣ ወደ ታች ደግሞ እንዲጠቁር ነው ማለት ነው። Control S። I think ትንሽ ጠቆር ብሏል። ትንሽ ትንሽ ወደ ነጩ እንደዚህ ነገር እንደዚህ አካባቢ እናድርገውና በቃ I think አሁን ተመሳሳይ ነገር እና በቃ ተመሳሳይ ነው። So አሁን እናንተ ምን ብላችሁ ልጠይቁ ትችላላችሁ? ይሄ RGB ምንድን ነው ምናምን ልትሉ ትችላላችሁ። ይሄ የ color combination አጻጻፍ ነው። ይሄ color የተፈጠረው red፣ green፣ blue ተደባልቀው ነው። Red በ223፣ blue 39 and ምነው blue red green ከዛ blue ደግሞ በ39 ማለት ነው። So ይሄ እንዴት ነው ካላችሁኝ ለእያንዳንዶቹ ቀለም ምንድነው ቁጥር አላቸው size። 225 ማለት የመጨረሻ ቀይ ማለት ነው። 200 ማለት ነው 255 የመጨረሻ። ዜሮ ከሆነ ደግሞ ያው ዜሮ ነው ማለት ነው። ምንም ቀይ አትጠቀም እያለው ነው። 255 ደግሞ እዚህ ጋር ያለው ይሄ የመጨረሻውን ቀዩን ተጠቀመው ነው። Green ም እንደዛው ዜሮ በቃ green አትጠቀም ነው። Green አትጠቀም ማለት red እና blue ን ብቻ ደባልቀው ነው። ከዛ ግን ልክ 255 ጋር ስታረገው ይሄ እዚህ ጋር 255 ስታረገው green ኑ እዚህ ጋር የተመጣና እዚህ ጫፍ ጋር ያለው ማለት ነው። Blue ም እንደዛው ማለት ነው። So የሶስቱ ተደባልቆ intensity ያቸው 255 የሆኑ፣ 39 39 የሆኑ ሶስቱ ሲደባለቁ ይሄን ቀለም ይፈጥራል ማለት ነው። So ይሄንንም በልምድ የሚመጣ፣ አሁን ለምሳሌ ዲዛይነሮችን ካያችኋቸው ይሄን just በልምድ ያውቁታል ቁጥሩን። ለምሳሌ አሁን ይሄን ማደባለቅ ብትፈልግ አሁን ይሄን ልቀይር፣ 39 0 ልበልና save ባደረገው ቀለሙ complete ያያችሁታል፣ ፈዘዝ አለ ከቅድሙ። ይህንንም እስኪ አሁን 0 ባደረገው በጣም ቀይ ይሆናል። አያችሁታል፣ ቀይ ይሆናል። 0 0 0 ባደረገው ደግሞ ሁሉም ዜሮ ሆነ ማለት ነው፣ ጠቆረ ማለት ነው። ይህን 50 ባደረገው አያችሁታል፣ የሆነ ከጥቁር እየቀላ የቀዩ value ን አይደል የጨመርኩት። 100 ባረገው እንደገና የቀዩን value አይደል እየጨመርኩት የመጣው በዛ way ማለት ነው። So RGB ማለት ምን እንደሆነ አየን። Maximum value 255 ነው። ከ0 ጀምሮ እስከ 255 ነው። Just RGB ብላችሁ ቁጥር አትጽፉ። በአብዛኛው እዚህ ጋር ትመጡና እዚህ ጋር የምትመርጡ የቀለሙን type ማለት ነው። እዚህ ጋር intensity ው አለ፣ ወደ ጥቁር እንዲወስድ እንዳይወስድ፣ ከቀይ ወደ ቢጫ ስትፈልጉ እዚህ ጋር እንደዚህ አረንጓዴ፣ ሰማያዊ የፈለጋችሁትን ቀለም ትመርጡለታላችሁ ማለት ነው። Just ለአሁኑ ግን ወደ ቀዩ እንመልሰው ማለት ነው። እነዚህ 39 ናቸው። ሁለቱንም select ለማድረግ Control D፣ ከዛ ጠፋና ሁለቱንም 39 እላቸዋለሁ። በቃ አሁን background ኣችን ተመሳስሏል። Font ቀለሙ ይሄ weight ኡ ተመሳስሏል። ነጭ ነው፣ ነጭ ነው። ውፍረቱም ተመሳሳይ ነው። እዚሽ ጋር ግን ይቺ ጥቁር ናት። ይሄ ምንድን ነው? የለውም። So ምንድን መሰላችሁ፣ ዳር ጋ ያለው border እንለዋለን ወይም እንደ frame የሚያገለግለው። So እዚህ ጋር ይሄ border የለውም። እዚህ ጋር እንመጣና border ብለን ምን እናደርጋለን? Enter እንለዋለን። Enter ስንለው colon ኗ እና semicolon ኗን ያመጣለን። Border ከሌለው none እንለዋለን። አያችሁታል። Border ኡን አጠፋለን። ነገር ግን border ፈለግኩም ብል፣ ለዚህ አሁን እንደዚህ border ፈለግኩ ብል ምን አደርጋለሁ? በ none ተራ border በሚለው ተራ መጀመሪያ size ኡን እመርጥለታለሁ። 2 pixel አልኩት። 2 pixel ይሁን የ border ኡ ውፍረት አልኩ። ቀለሙስ ምን አይነት ይሁን አለኝ። ቀለሙ ደግሞ black ይሁን አልኩት። Black። ከዛስ ደግሞ የ border ኡ type ምንድን ነው? ቀጥ ያለ መስመር ይሁን dash ይሁን የሚለውን ደግሞ እንወስናለን። እዚህ ጋር ምን እናደርጋለን? Dash dash እንበለው እስኪ፣ dash እንበለው፣ በየመሀሉ በየመሀሉ ክፍተት ያለ ይሁን። Save። አያችሁት አይደለ? ይኸው በየመሀል በየመሀሉ ክፍተት ያለ ይሁንልኝ እና ደግሞ ጥቁር ይሁን፣ ከዛም 2 pixel ውፍረቱ 2 pixel ይሁን። እስኪ ከ dash ውጭ ዝም ብሎ ደግሞ እንደዚህ መስመር ይሁን ካለ solid ይሆናል ማለት ነው። አብዛኛው ግን solid ነው የምንጠቀመው። Most probably ይኸው solid ማለት ነው። So ለአሁን ግን ምንም አንፈልግም። Just none ይሁን፣ none። ይኸው አጠፋ ነው። ይሄኛውን እስኪ በደንብ አጉልተን እንየው አንዴ። የሆነች የተለየች ነገር አየሁበት እዚህ ጋር። እዚች ጫፍ ጫፍ ጋር ያት ይቺ curve ናት። ይችኛዋስ ቀጥ ያለ ነው። So እዚህ ጋር ምንድነው border ኡን ነው የምንወስነው። ምን border radius የሚባል አለ። Border radius ማለት curve ምን ያህል ይሁን ነው። ይህንን በቁጥር ነው የምንሰጠው። ለምሳሌ 20 pixel ብለው በጣም curve ይሆናል። አያችሁት? በጣም ይከባል። So maybe 5 pixel፣ 2 pixel፣ ይኸው 2 pixel I think አሪፍ ነው። በቃ 2 pixel አሪፍ ነው። Or 1.5፣ 1.5 pixel ም ማድረግ እንችላለን። በቃ 1.5 pixel አያችሁት አይደለ? So 1.5 pixel ያመጣዋል ማለት ነው። ይኸው እነ join ደግሞ በጣም ብዙ pixel፣ በ20 pixel፣ 30 pixel ይመጣሉ። እሱ እናያለን። ይሄም curve አለ። አሁን ተመሳሳይ ሆነ። የጨረስን አልጨረስንም፣ ግን ጨረስን። አንድ ነገር ይቀረናል። እዚህ ጋር hover ሳረግበት ምንድናት ይቺ cursor ዋ? የእጅ ምልክት ናት። ይችኛዋ ግን ዝም ብላ ያቺ በቃ cursor ዋ ናት፣ አትቀየርም። እዚህ ጋር ስትመጣ so ምንድነው እዚህ ጋር እንመጣና ሌላ element አለ። ምን የሚባል? Cursor የሚባል element አለ። Cursor ማለት ነው። ከዛ colon አረግና cursor ኡ ምን አይነት ይሁን ነው። Cursor እናደርግና ምን አይነት ይሁን ስንለው ልክ የእጅ ምልክት ነው አይደል የፈለግ፣ pointer ይባላል። የእጅ ምልክቱ pointer ማለት ጠቋሚ እያለ ነው። ይኸው save አደረግኩት። እዚህ ጋር pointer ናት። እዚህ ጋር ይኸው pointer ናት ማለት ነው። So I think የ subscribe button ኣችን በዚህ ጨረስን። ወደ join እንገባለን። So join ጋር ፈጠን ፈጠን ያለው። So አሁን እዚህ ጋር ያየነውን አንዴ ልከልስላችሁ። Background color ምንድን ነው? Background ኡ ከጀርባ ያለው ቀለም Color ምንድን ነው? የ font ኡ color ማለት ነው። Color ማለት padding ምንድን ነው? ከዛ ከ element ኡ ወደ ውስጥ የመግፋት ማለት ነው። Padding so ከመጀመሪያ ያለው የ padding size ምንድን ነው? በ Y direction፣ Y ማለት ከ top እና ከ bottom፣ ቀጣይ ያለው ከ left እና ከ right ወይም ደግሞ padding dash left፣ padding dash right እያልን መጻፍ እንችላለን። ይህና ይሄ፣ ይህና ይሄ የሚወስኑት ማለት ናቸው። Margin ምንድን ነው? ከላይና ከዚህ ከ box ኡ ወደ ውጭ መግፋት ማለት ነው። አሁን ሁለተኛ element ሲኖረን ወደ ውጭ ሲገፋው ታዩታላችሁ። ሁለተኛ element አሁን ምንድነው margin ባናደርግበት ያትች margin ኗ በጣም ትንሽ ናት። በዚህና በዚህ አልገፋችሁም። ሁለተኛ element እዚህ ጋር ሳመጣ ግን በ5 pixel በዚህን ያክል ይገፋዋል ወደዛ ማለት ነው። So margin ወደ ውጭ ነው። Padding ደግሞ ከ box ኡ ወደ ውስጥ ከፈለግን ነው ማለት ነው። Font size የ font ኡ size ነው፣ የጽሁፍ size። Font weight ይሄ boldness ኡ የመወፈሩ ማለት ነው። Border ያው ዳር ዳር ጋር ያሉት ይቺ በደንብ ታሳየናለች border ን። Border radius ማለት የዚች ጋር curve ናት። Cursor ያው የፈለግነውን cursor ን ከፈለገ ከ pointer ሌላ ላሳያችሁ እስኪ አንድ ዝም ብለን ለምሳሌ ይህን ብናደርግና save አድርገን እንደዚህ ብናደርገው ለየት ያለ ነገር ያመጣልናል። Just ይህን ጎግል ማድረግ ነው። Save እናድርገው። እሺ፣ ወደ join እንግባ። መጀመሪያ ምን ማድረግ አለብን? Button እንፍጠር። እዚህ ጋር button ጋር እንመጣና አሁን አንድ ነገር ላሳያችሁ። ይህንን select ታደርጉታላችሁ ተመሳሳይ ስለሆነ button ኡ የቀጣዩ። ከዛ shift alt እና down arrow ን ስትጫኑ ይሄው ራሱን copy paste ወደ ታች ያደርግላችኋል። Down arrow ን ወደ ላይ ከሆነ ደግሞ ከዚህ ወደ ላይ ይፈጥርላችኋል። So subscribe subscribe የሚለውን ብቻ መቀየር ማለት ነው። እዚህ ጋር በሱ ተራ join፣ save። አሁን አያችሁታል። የ join ም ምንድን ነው style ኡ ተመሳሳይ ነው። ለምንድን ነው እንደዚህ የሆነ? ይሄም button ነው፣ ይሄም button ነው። ምን ማድረግ አለብን? በሆነ ነገር መለያየት አለብን። ይሄን ለመለያየት ደግሞ ምን እንጠቀማለን? Class እንጠቀማለን። Class ማለት የራሳቸው የሆነ ID እንደ መታወቂያ ማለት ነው። አሁን ለዚህ ለ button ምንድን ነው class ኡ? Class ብለን እንጽፋለን። Attribute ነው፣ የ HTML attribute ነው፣ የ button attribute ነው። እንደ href ማለት ነው። እንደ አንድ ቀን እንዳየነው href ምን ጋር ነው? Link ጋር anchor ጋር ያየነው አይደለ? ይህም button ምንድነው የራሱ የሆነ ምን አለው? Attribute አለው። ምንድነው? እንደ መታወቂያ ያገለግለናል። መታወቂያ ማለት ይችን ብቻ እንዲሰራልን የዚች ይሄ ሁሉ ነገር ለዚች ብቻ፣ የዚህ የራሱ ደግሞ ለራሱ። Class ኡን ምንም በለው subscribe dash button። So class ውስጥ space መጠቀም አንችልም። Space ተጠቀምን ማለት ሌላ class ነው ማለት ነው የጻፍን። ስለዚህ ይሄው እንደዚህ ይሆናል። ለ join ም የራሱ የሆነ ምን እናደርግለት? Class እንፍጠርለት። Class እንልና join dash button save እናድርገው። So አሁን ምንም የተቀየረ ነገር የለም፣ ምክንያቱም ይሄን class ID ያቸውን አልተጠቀምንም። አሁን ምንድነው የምንጠቀም? ID ያቸውን እንጠቀም፣ class ኣቸውን ማለት ነው። Then ይህን ኮፒ እናደርግና እዚህ እንመጣና በ button ተራ control V ያደርገዋለሁ። ነገር ግን class ን ስንጽፍ ምንድነው መጀመሪያ ከፊት dot ን መጠቀም አለብን። ሁልጊዜ CSS ጋር class እንደሆነ የሚያውቀው dot ን መጀመሪያ በማስቀመጥ ነው። Save ላድርገው። አያችሁ አይደል? ለ subscribe ብቻ ይሆናል ማለት ነው። እዚህ ጋር ልምጣና ደግሞ dot ብዬ join ነው አይደለ? Join dash button ብዬ አሁን ዝም ብዬ padding ወደ ውስጥ እንዲገፋው አይደለም 100 pixel ብዬው ከዚህ ከጽሁፉ እስከ ላይ በጣም ይሰፋል። Save ባደረገው አያችሁት አይደል? Padding 100 pixel። So ይሄን ይሄ በተለያየ class መረጥናቸው የተለያየ የሆነ መታወቂያ አላቸው ማለት ነው። እንጀምር። አሁን የ join ን እንጀምር። የ join ን ካየነው ከዚህ size ኡ almost ተመሳሳይ ነው። Just so padding ስንት እናድርገው? 10 pixel በ20 pixel እናድርገው። ተመሳሳይ እናድርገው፣ ችግር የለውም። ይኸው እንደዚህ ይሁን። ከዛ padding ኡን background color ኡን እንቀይረው። Background color ኡ blue ነው። Blue እናደርገውና ግን blue እንደዚህ ድምቅ ያለ blue አይደለም፣ just ውሃ ሰማያዊ አይነት ነገር ነው። እዚህ ጋር እንመጣና ይችን ወደዚህ አካባቢ እናመጣታለን። እስኪ I think ያገኘነው ይመስለኛል። ግን perfect ኡን ማግኘት ከፈለጋችሁ website ኡ ጋር ትገቡና እዚህ ጋር ማለት ነው just እዚህ ጋር ትንሽ እንደዚህ አንዴ full አድርግና ላሳያችሁ። እዚህ ጋር ትገቡና right click ታደርጋላችሁ።
ከዛ inspect ይህንን በሰፊው ያሳያችኋል። Just ለአሁን ለቀለሟን ለማግኘት ብቻ ላሳያችሁ ምን እንደሆነ ምናምን just አሁን አላስረዳችሁም ስለምናየው ማለት ነው። ከዛ ይችን ትነኳትና እዚህ ጋር element ቷን ትመርጣታላችሁ። So ይሄው እዚህ ጋር style ኡን ያመጣላችኋል። ይኸው እዚህ ጋር just ከታች color፣ font፣ background እያለ ማለት ነው። ወይም ብነካው እዚህ ጋር join ምናምን ብሎ just style ኡ ይኸው ምን እንደሆነ style ኡ ምናምን ያመጣልኛል። ይህኛውን ቀጥታ ኮፒ አድርጌ paste ባደርገው ያመጣዋል ማለት ነው። So አሁን ቀለሙ ይሄ ነው። ይችን ኮፒ ላድርጋት ይችን ቀለሙ፣ then ሌላውን ግን just እሺ ቀለሙ ተመሳሳይ እንዲሆን ያንን copy paste ማድረግ ይቻላል። ይኸው አያችሁታል፣ ቀለሙ ተመሳሳይ ሆነ። Then color የጽሁፉ color ይሄ ነጭ ነው፣ ይሄ ጥቁር ነው፣ ወፈር ይላል ጽሁፉ። So font size መጀመሪያ size ኡን ትንሽ እንጨምርለት 15 pixel እናድርገው። ከዛው ጋር ተመሳሳይ ችግር የለም። Font weight ኡ 700 I think አሪፍ ነው። አዎ ከዛ font weight ኡ 700፣ color ኡ የጽሁፉ color white፣ color ምንድነው የጽሁፉ ነው ብለናል። White አደረግነው ማለት ነው። Then እዚህ ጋር ይችን እናጥፋት። ምንድነው ይችን border ሯን border እናጥፈውና በለው then ከዛ በኋላ አሁን ይሄ የዚህኛው border ካያችሁት curve ነው፣ almost ግማሽ ነው ማለት የሆነ ግማሽ ክብ ነው። ስለዚህ ምን እናደርጋለን? Border radius ኡ ለምሳሌ እስኪ 20 pixel የቅድሙ አሪፍ ነው። አዎ አሪፍ ነው I think። ትንሽ የዚች ግን size ዋ ትንሽ padding ጓ ትንሽ ዝቅ ያለች ናት አይደል? ትንሽ size ዋን የላይኛዋን size ቆይ padding ጓ ጋር 8 pixel እናድርጋት። 8 pixel። አዎ አያችኋት ትንሽ አነሳለች። እዚህ ጋር ደግሞ ትንሽ curve እናድርጋት ትንሽ ሶስት border radius ኡ ጋር 24 25 እናድርግ። በቃ በቂ ነው። So ምን ቀረን? ይኸው ተሰራ I think። Cursor እዚህ ጋር ይኸው cursor ኡ pointer ነው፣ ጠቋሚ ነው። Cursor ተመሳሳይ ነው ከዛኛው ጋር pointer። ከዛ ሲንየው ምን ቀረን? I think ጨረስን። አያችሁታል። Padding ኡ ይህ አምስት ገፋው በ5 pixel አያችሁታል ሲገፋው ይኸው ከዚህ እስከዚህ። ሌላ ለ join button ደግሞ አምስት ብጨምር የ subscribe ኡ አምስት አለ፣ የ join ደግሞ እንደገና አምስት ወደ ሲገፋ 10 pixel ይለያያሉ። ለምሳሌ margin ለዚህ 5 pixel ብለው አያችሁታል gap ኡ ሲሰፋ box መሆኑን ቆይ አንዴ ላሳያችሁ ደግሞ just ይህን አሳያችኋለሁ። Full አድርገውና እዚህ ጋር አሁን button subscribe button ነው አላያችሁት? Subscribe button ማለት ይኸው እዚህ ጋር ሳሳያችሁ ይኸው subscribe button እያያችሁት ነው። እንደ box ነው የሚያየው። ይሄ subscribe የሚለውን button ስታይ እንደ box ነው። ጽሁፏን ብቻ ሳይሆን መጀመሪያ background ኡ የተቀባበት part አለ። ከዛ margin ኡ አለች ያት አምስቷ pixel ማለት ነው። So ይኸው እዚህ ጋር ብትመርጡት select ብታደርጉት ይኸው background ኡ ምኑ ምኑ አለ፣ margin ኡ 5 pixel ኧ ደግሞ ያት እዚህ ጋር የገፋችው አለች። ይሄ padding ኡ አለ እዚህ ከዚህ እስከዚህ ያለ ይሄ የጽሁፉ size አለ። Join ን ደግሞ እንየው። ይኸው የ join አያችሁት አለ padding ኡ አለች ከዚህ እስከዚህ። እዚህ ጋር ይቺ የተረፈችው ቦታ ምን ስለሆነች ነው? በ border radius curve ስላደረገ ነው። ከዛ እዚህ ጋር ደግሞ እንደገና margin ኡ አለ ወደ ውጭ የገፋው፣ የ padding ደግሞ ወደ ውስጥ የሚገፋው ማለት ነው። I think HTML እንደ box እንደሆነ ይሄ ያሳያችሁ። HTML box ነው፣ ጽሁፏን ብቻ ሳይሆን የጽሁፏን ውጫዊ አካሏን የሚያጠቃልላል ማለት ነው። እሺ so tweet ን እንስራው። ትዊትን ደግሞ አንድ ጊዜ ላቁመውና ይኸው አሁን እናንተ ከዚህ ጀምራችሁ shift alt down arrow ያለውን ተጠቅማችሁ ራሳችሁ class ፈጥራችሁ ስሩት፣ ሞክሩት። Pause አድርጉት ቪዲዮውን እና ስሩት። ከዛ እኔ ይኸው እሰራዋለሁ። አንዴ pause አድርጉት እናንተ። እሺ እኔ ልቀጥል እስከዛ። So shift alt down arrow አረጋለሁ። እዚህ ጋር በ join ተራ ትዊት ልበለው። በ join ተራ እዚህ ጋርም ጽሁፉን ትዊት ልበለው። Then save ላድርግና ይህን class ኡን ይዤው ልሂድ። Control C እዚህ ጋር መጣና ይህንን ራሱን ኮፒ ላድርገው።
Control C ላድርግና ወይም በ control C shift alt down arrow አያችሁታል። ወደ ታች ራሱ ኮፒ ያደርግልኛል። Then በ join button ተራ ምን ላድርገው? እዚህ ጋር tweet button save አያችሁታል። የ tweet button ተመሳሳይ ሆነ። Color ኡ background color ኡ ምንድን ነው? White ነው። ይሄ እዚህ ጋር white እናድርገው። Hashtag ጓ አንጠቀማትም። Just color code እንዴት እንደሆነ በደንብ እናየዋለን። ከዛ ጽሁፉ ደግሞ blue ነው፣ blue ነው። Border none አይደለም። 2 pixel solid፣ 2 pixel solid ምን blue ነው አይደለ? Blue ነው። Save እናድርገው። ይኸው border radius ኡ curve አይደለም፣ እንደዚህ just ትንሽ ብቻ 1.5 አካባቢ pixel እናድርገን። 1.5 pixel አያችሁት አለ። Border ኡ የዚህኛው በጣም ወፈረ፣ የዚህኛው ትንሽ ትቀጥናለች። So ከ2 pixel ውፍረቷን ወደ 1 pixel እናድርጋት። Margin 5 pem በቃ margin ችግር የለ። ይሄን ከፈለግን እንዳይኖረውም ከፈለግን ይሄን margin ማጥፋት ነው። Cursor pointer ነው፣ cursor pointer ነው። ቀለሙ ትንሽ ይለያል። ቀለሙ እንዴት ነው የምናገኘው? Inspect ጋር right click እናደርግና inspect ጋር ልግባና then እዚህ select የሚለው element ጋር ልግባ። ቆይ full አድርገው። Then select ካረኩት በኋላ ቀለሙን ይችን የዚህን ቀለም style ጋር መጥቼ ኮፒ ላድርጋት፣ ለ border ም ኋላ ስለምጠቀምባት ማለት ነው። Then እዚህ ጋር blue blue የሚሉ ሁለቱ blue አይደሉ? Control D ሁለቱንም select ለማድረግ ከዛ ጠፋውና control V paste አድርገዋለሁ። Save save በቃ ይኸው። So I think ዛሬ CSS ምንድን ነው የሚለውን አየን። Just ይሄ simple ነገር ናት። ይሄ አይደለም፣ ይሄ ብቻ አይደለም። CSS ያው በጣም ብዙ ናቸው element ኦቹ። ሁሉንም አንድ መሸምደድ አትችሉም። ምንድነው የምታደርጉ? አሁን ለምሳሌ አሁን ይሄ ወደ ውስጥ መግባት ከፈለግ ጎግል ጋር ገባና how to padding that thing፣ how to መግፋት that thing፣ how to from እንደዚህ ከላይ ወደ ታች እንዴት ነው የምገፋው እያላችሁ ትጠይቁታላችሁ ጎግልን። በ CSS እንዴት ነው የማደርገው? ለምሳሌ አሁን እዚህ ጋር መጥቼ አላቅም፣ font ኡን መጨመሪያ አላቅም። እመጣና how to increase the size of my text in my CSS አይደል? CSS አይደል የምጠቀመው? Enter። Then ጎግል ጋር ትመጣላችሁ። Google AI review ያመጣላችኋል። በ CSS ለመጨመር pixel ን ትጠቀማላችሁ። የ CSS property ው ምንድነው ይባላል? Font size ነው የሚባል። ይኸው font size ማወፈር ፈለግኩ ብትሉ አሁን እዚህ ጋር font በ increase font size አይደለም size ኡን ለመጨመሪያ ይሄን ደግሞ በ size to increase boldness እንበለው። Bold እንዲሆን ደግሞ font weight ን ተጠቀም ብሎ ይኸው ይነግራችኋል። Just ቀለሙ እንዴት ነው የምቀይር ጎግል መጠየቅ ነው። እኔ አሁን almost አሁን ይሄንን በልምድ አውቃለሁ በአብዛኛው ብዙ ጊዜ ስለምሰራበት። ነገር ግን ብዙም ማላውቃቸው ነገሮች አሉ። መጠቀም ካለብኝ ጎግልን ነው የምጠቀመው። ChatGPT ተጠቀመው፣ አሪፍ ነው። So የዛሬ lesson ኣችን እዚህ ጋር እንዝጋ። ትዊትን እናንተ እንደሰራችሁ ተስፋ አደርጋለሁ። በቀጣይ የምንገናኝ ይሆናል። Just ቀጣይ ጋር ግን mix እያደረግን ነው የምንሰራ፣ የ portfolio ውን ስለሆነ ቀጥታ መስራት የምንጀምር ቀጣይ ሮብ ወይ ቅዳሜ፣ ሮብ post አለው ቪዲዮ፣ ከዛ በኋላ ቅዳሜ post አለው። በቀጣይ እንገናኛለን።